ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናደራችሁ እንደምንዋላችሁ። ባላችሁበት እንግዲህ የሰዓት አቆጣጠር የአኗኗር እንግዲህ ሁኔታችን ይለያያል። ባላችሁበት ግን ሰላማችሁን አጥብቀን እንሻለን። በዛሬ ዝግጅታችን መቼም አንዳንዴ መረገም ነው፣ ምንም የምታደርጉት ነገር የለም። አንዳንድ ዜናዎች ባትዘግቧቸው ትመርጣላችሁ፣ ግን የግድ ደግሞ አጠቃላይ ሕዝብን የሚያሳስቱና እጅግ ጭካኔ የተላበሱ ሁኔታዎችን ስናይ በአንድ ዝግጅት ላይ በተለይ የእነ ሲሳይ አጌናና የላኪዎቻቸው ምኞት የሚለውን እንደ ፕሮግራም ተንተን እናደርገዋለን። ጌታቸው ረዳና የታደሰ ወረደ ትንቅንቅ የሚለውም አለ። አዲስ ነው። ይሄ ደግሞ በእነ ሲሳይ ዘገባም የመጣ ነው። ከአንድ ሳምንት ባልመለጠ እድሜ ውስጥ የተፈጠረ ግጭትና አዲስ ደግሞ ትርክት ትሰማላችሁ፣ በፊት ካልነበረው ማለት ነው። አንድ አራት አምስት ዜናዎች አድርገን አሪፍ ቆይታ ይኖረናል። ስለዚህ ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ለብዙ ሰዎች እንዲዳረስልን ቢያንስ share የማድረግ ጉዳይ ብታደርጉ ጥሩ ነው። የምታግዙንም ካላችሁ የዚህ ሚዲያ ማደግ ወደ ስቱዲዮ በተለይ ለመግባት ተጨማሪ ዜናዎችም እንግዶችንም የመጋበዝ ጉዳይ እንዲኖረን በአካውንታችን 10270477147 ብታግዙን ደግሞ በጋራ እናድጋለን ማለት ነው። ስለዚህ የተወሰነች ደቂቃ ውድ አድማጮቻችንን እንጠብቅና ወደ ፕሮግራማችን እንገባለን። ከ update ልጀምር። በቀደም ስለ ሱማሌ ስለሰራን ትንሽ ናቸው፣ አንድ 10 ደቂቃ እነሱ እንጠቀማለን። ምንድን ነው አዲስ ዜና የመጣው? ባለፈው ነግሬያቸዋለሁ። አንዳንዱ ያው መቼም ቤት አያድርስ ነው፣ ለፍተንም እንግዲህ አቅማችን ስናመጣ የሚሳደባል አንዳንዱ ከስር፣ እና እንግዲህ እንደዚህ አይነት ተሳዳቢውን እንግዲህ መንፈስ ይወጋ ነው የምንለው። አሁን ሶማሊያ በቀደም ምን ብለናል? የጁባላንድ case አንስተናል። የግብፅና የማንን አንስተናል። የኤርትራ የነ ቱርክ በስፋት ሄደንበታል እንደ ፈንታሌ ሚዲያ፣ ምክንያቱም አድማጮቻችን update አድርጉን ስለምትሉ ነው። አሁን ደግሞ የሶማሊያው state minister ማለት ነው አሊ ባልካድ የሚባል ሰው የምን ይላል? Somalian government demands Ethiopia demote Somaliland embassy in Addis Ababa to trade office። እግዜር አሳያችሁ። የሶማሌላንድን ኤምባሲ ወደ trade office የኢትዮጵያ መንግስት እንዲያወርድ ጥያቄ አቅርበዋል። የሶማሌዎችን ጥያቄ እንዴት incremental እንደሆነ እዩት። ሚኒስትሩ ምንድን ነው ለቪኦኤ በሰጡት በሶማሊኛ ፕሮግራማቸው ላይ ምንድን ነው የሚሉት? ከኢትዮጵያ መንግስት ጋር ስምምነት ደርሰዋል። ግን ምንድን ነው downgrade of Somaliland embassy ዝቅ በማድረግ በአዲስ አበባ ውስጥ ወደ trade office የንግድ office ቢሮ እንዲሆን ጠይቀዋል። ሌላም ይላል፣ he stated this agreement includes ይላል። እንግዲህ አዲስ አበባ ላይ የተደረገ ነው። የኢትዮጵያ መንግስት ይህን ሲናገር አልሰማንም። ምንድን ያሉት እሳቸው? Somalia that his government had reached an agreement with Ethiopian government ነው to downgrade what? Somaliland embassy። Look፣ ከጁባላንድ ደግሞ ወደ ሶማሌላንድ ነው የተመጣው። ከዛስ ምንድን ነው any diplomatic privilege ለሶማሌ ኤምባሲ እና ለሶማሌላንድ አምባሳደር የተሰጠው ሪሙቭ እንዲነሳ ስምምነቱ ያጠቃልላል ብለዋል። እንግዲህ እኔ አይደለም ያልኩት፣ እሳቸው ነው ያሉት። እንደሳቸው ገለጻ እንደውም ምንድን ነው የሚሉት? እንደውም ላንብብላችሁ። According to Balcad, Somaliland embassy and its ambassador had previously enjoyed full diplomatic protocol in Ethiopia, equivalent to those accorded to sovereign countries። እንደ አንድ ሉዓላዊ አገር ነበር ሙሉ የ diplomatic protocol የሚጠቀሙት። ይሄን ግን እንዲነሳ ተስማምተናል ነው የሚሉት። በዚህ ብቻ አላበቁም። የሀርጌሳውን ራሱ its embassy in Hargeisa ማን አላት? ኢትዮጵያ ሀርጌሳ ውስጥ ኤምባሲ አላት። እሱን ወደ consulate level mission አውርዱት። Under ምንድን ነው the jurisdiction of Ethiopian embassy in Mogadishu። ይሄ በጣም ሌላ demand ነው። ስለዚህ ይሄ እንግዲህ በኢትዮጵያ መንግስት ሙሉ ለሙሉ implement ይደረግ፣ ተቀባይነት ይኑረው ሌላ ጉዳይ ነው። የሶማሊያው government Ministry of Foreign Affairs፣ state ማለት ሚኒስትር ዴታው ናቸው። አሊ እንደውም ለምን አላሳያችሁም? እኚህ ሰውዬ ናቸው የተናገሩት። እኚህ ናቸው። በደንብ ይዋቸው። እኚህ ናቸው ይሄን መስማማታቸውን ከኢትዮጵያ መንግስት ጋር የተናገሩት ማለት ነው። ይሆናል አይሆንም ሌላ ጉዳይ ነው። አብረን ነው የምናየው። ግን እንዴት የ demand increment እያደረገ እንደመጣ ማየት ግን ጥሩ ነው ብለን ስላሰብን ይሄን ያቀረብነው። ያው አድርጉ። ሌላው ምንድን ነው? በጣም developing story ሆኖ ሊቀርብ የሚችል ምን ያህል ማረጋገጫ የለውም። እንግዲህ ብዙ ዜና የተራገበ ነው። የትግራይ ኃይሎችና የኤርትራ ኢስላሚክ ነፃነት ግንባር፣ እንግዲህ አስቡት፣ ሌላ ነው የምናውቀው አይደለም። የኤርትራ መንግስት ተቃዋሚ አሁን የኤርትራ ኢስላሚክ ነፃነት ግንባር የሚባል ከትግራይ ኃይሎች ጋር ለምሳሌ ትግራይ ውስጥ፣ ሱዳን ውስጥ መጠለያ ውስጥ ያሉ፣ በተለይ ደግሞ የሱዳን ሰላም አስከባሪ የነበሩ ከነሱ ጋር በመሆን ይላል። ማን ነው የሚለው? ዳጋሎ። ዳጋሎ ማን ነው? የአሜሪካ መንግስት በቅርቡ ምን የወሰነበት ነው? በዳርፉር ላይ genocide ፈጽሟል ተብሎ ማዕቀብ የተጣለበት ለፍርድ የሚፈለግ ነው። አሁን ጀነራል ዳጋሎም እንደሚለው የሱዳን ጦር ሰራዊት የትግራይና የኤርትራ ኃይሎችን አሰልፎ ወግቶናል ሲል ከሷል። ጦር ሰራዊቱ ስትራቴጂካዊ የአልጀዚራ ግዛት ዋና ከተማን ዋድ ማዳኒን ከሰዓት ውጊያ በኋላ ተቆጣጥሯል። ይሄ ለአልቡርሃን ትልቅ ነው። ግን እኔ የትግራይ ኃይሎችና የኤርትራ እስላማዊ የሚለውን ያው ብዙ ጊዜ deny ይደረጋል። በነገራችን ላይ የሀገር መከላከያ ሙሉ ያለው አልቡርሃን ጋር ነው። ሙሉ ሰራዊቱ የአየር ኃይል፣ የባህር ኃይል፣ የምድር ኃይል ማለት ነው። ሱዳን ካርቱምን ላለማስመታት ነው ወደ ፖርት ሱዳን የገባው አልቡርሃን። ያን ሁሉ ሰራዊት ምን ያህል የትግራይና የኤርትራ ሰራዊት ተሳትፎ ግን ብዙ ጊዜ denial ነው። ዋናው ጥያቄ ግን የዚህ የሰውየው ላይ በነገራችን ላይ ኬንያ ላይ ጋዜጠኞች እየጠበቁት 30 ደቂቃ የሚያህል ግማሽ ሳይጠብቀውት መግለጫ ሳይሰጥ ላጥ ብሎ የወጣው ዳገሎ። ስለዚህ ይሄን የሱዳን መንግስት ምንም ነገር ያለው የለም። ምን ያህል number of የትግራይና የኤርትራ ሰራዊቶች አሉ፣ እሱ አጠያቂ ነው። ግን ትልቅ news ሆኖ ወጥቷል። ማረጋገጫ የለውም። ሌላው ከባዱ update እንድናረጋችሁ የግብፅ ውጭ ጉዳይ ሚኒስትር ማለት ባድር አብደላቲ የቀይ ባህር አዋሳኝ ያልሆነ አገር ቀይ ባህር ላይ ወታደራዊም የባህር ኃይል እንዲቋቋም ሊፈቀድለት እንደማይችል ተናግረዋል። አሁንም በድጋሚ አብደላቲ ይህንን የተናገሩት ከኤርትራና ሶማሊያ አቻቸው ጋር ካይሮ ላይ ባደረጉት ውይይት ነው። ደጋግመን ብለናል። ግብፅ አንዱ የምትመጣው የ naval force ኧን ይዛ ነው የምትመጣው። ዋናው ስራዋ በአባይ ላይ ያጣችውን የበላይነት ኢትዮጵያ በየትኛውም መልኩ ቀይ ባህር ላይ እንድትወጣ አትፈልግም። በየትኛውም መልኩ ይሄ የኤርትራ መንግስት አቋም ነው። የኤርትራ መንግስት ኢትዮጵያ ሁሌ የምንለው ነው፣ access to the sea ካገኘች፣ የ commercial ና naval base ካገኘች ኢሳያስና የሻዕቢያ ፖለቲካ በኢትዮጵያ ውስጥ የመጨረሻው የቀብር ስነ ስርዓት ይጠናቀቃል። ይህን አይናቸው እያዩ አይፈቅዱም። ማናቸውም ነገር ያደርጋል። ስለዚህ ሶስቱ ይህን ተናግረዋል። የሶማሊያ ሉዓላዊነት ለመጠበቅም በግልጽ ምን ሆኗል? ተስማምቷል። አንድ የመጨረሻዋ ዜና ምንድነች? የአሜሪካ እንግዲህ ፌዴራል አቃቢ ህጎች የምታስታውሱት ነው። ዶናልድ ትራምፕ እያለ ግብጾች ሊመቷችሁ ይችላሉ፣ ምን ይላሉ ሲለን ነበር። 17 ቢሊዮን ውሰዱ በአስራ ምናምን ዓመት ሙሉ ሲል ነበር ዶናልድ ትራምፕ። በዛ ጊዜ ግን ከግብፅ መንግስት ከፍተኛ መጠን ያለው የገንዘብና የወርቅ ስጦታ በመቀበል የግብፅን ጥቅም ለማስጠበቅ በመሞከር ጥፋተኛ በተባሉ የአሜሪካው የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ሜንዴዝ ላይ የ15 ዓመት እስራት ቅጣት እንዲጣልባቸው ተጠይቋል። ዋናው ምንድነው? በኢትዮጵያና በግብፅ መካከል በነበረው የህዳሴ ግድብ አለመግባባት ላይ conspire ሊያሰሩ ፈልገው ነው። ጠበቃቸው ግን እስካሁን የተቀጡት አንድ ተነስተዋል፣ ሁለተኛ እድሜያቸው ከግምት ይግባልኝ እያለ ነው። ለማንኛውም ግን በእኛ ጉዳይ ተከሰው ሙሰኛ መባላቸውና ግብፅ ምን ያህል ፍላጎቷን ለማሳካት እንደምትሄድ አንድ ምልክት ነው። ከዚህ የምንረዳው አሜሪካንን ሴናተሮች እያስሞሰኑ ግብጾች እዛ ድረስ የሚሄዱ ከሆነ፣ ሶማሌዎች ሲገቡ ደግሞ የሶማሌ መንግስት በቀላሉ በ corruption ተረክበው የራሳቸውን ፍላጎት በሶማሌ መንግስት ውስጥ ሊያስፈጽሙ እንደሚችሉ ይጠበቃል። ለዛ ነው የኢትዮጵያ መንግስት የትኛው ምርጫ ይከተላል ብለን የሰራ ነው ማለት ነው። ስለዚህ ዘገባችንን update ኣችንን እዚህ ጋር እናቁምና ቀጥታ ወዴት እንሄዳለን? የነሲሳይ አጌናና የላኪዎቻቸው ምኞት ወደሚለው እንገባለን። ይሄ በጣም ሁሉም ሰው ሊሰማ፣ ሁሉም ኢትዮጵያ ሊያዳምጠው የሚገባ፣ በትክክለኛ የሚያለቅሱ የተበደሉ 4 ዓመት ሙሉ ፌስታል ውስጥ ያሉ እናቶች ከመኖሪያ ቀያቸው ተክደው በነሲሳይ አጌና በንጹሐን ደም ላይ ህይወታቸውን የገነቡ፣ አሁንም ለሻቢያ ሲገረዱ ነበር። አሁን ደግሞ ሻቢያን በትግራይ ውስጥ conspire በማድረግ በማንኛውም ዋጋ ሻቢያ ካልገባ እያለ ሲያለቅስ የነበረ፣ ዛሬ እነዚህ ሰዎች በንጹሐን ደም ላይ ክለብ እየቀየሩ የክራይ ሰብሳቢነት እንዴት ሲሳይ መስሎታል። አሁን እንደ በፊት በንጹሐን ደም ሞቆ የሚያመልጥ መስሎታል። ከዚህ በኋላ ማንም ሰው በሚደረግ ጦርነት ላይ እጁ ላይ የሚያመልጥ መስሎታል። አሁን ጦርነት ተጀመረ በትሉ ሲሳይ ከ20 ዓመት በላይ አሜሪካ ኖሮ፣ ስንት የእሱ ጓደኞች ስንት ተምረው በዩኒቨርሲቲ lecturer ሆኖ ስንቶቹ ቤተሰቦቹን ብዙ ነገር እንዲያልፍላቸው አድርጎ የሻቢያ ገረድ ነበር። አሁን ጦርነት ተነሳ ብትሉት ነገ ሄዶ ሰርቶ አይደለም፣ በ food stamp የሚለቃቅመውን የሞቀ ውሻ ሊበላ ይሮጣል ነገ። ዛሬ ግን በእነዚህ እናቶች እምባ ላይ አሁንም ቆሞ የሚያደርገውን ሪፖርት እንዴት conspire የሚያደርግ እሱና እሱን መሰል በተሰገሰገው የፌዴራል መንግስትና በትግራይ ውስጥ ባሉ የጊዜያዊ አስተዳደሮች እንዴት እንደሚቀመር አሳያቸዋል። በጣም ግን ያሳዝናል፣ ልብ ይነካል። ወደ ፕሮግራማችን እንቀጥላለን። Sad፣ በጣም በጣም የሚገርም እና ጨካኝ ሰው ነው መቼም። ተመልሰናል። ለአድማጮቻችን ትንሽ ጭብጥ ለመስጠት፣ ትግራይ ውስጥ ይኣክል የሚል ሰልፍ እየተሰለፉ ያሉ አሉ። እነዚህ ምንድን ነው ዋናው ጭብጥ? ከዚህ በፊት እኔም አቅርቤዋለሁ። ለ4 ዓመት በፌስታል ውስጥ ትንሽ የምትሰፈር ስንዴ፣ ትንሽ አጥሚት የምትሆን ከትንሽ ስኳር ጋር የተሰጣቸው ስቃይ ውስጥ ያሉ ወገኖች አሉ። እነዚህ በቃን፣ ወደ ቤታችን መልሱን፣ ሰርተን እንብላ። እኔ ከዚህ በፊት አሳይቻቸዋለሁ በቪዲዮ፣ እሱን አልደግምም። ይህን ጥያቄያቸውን ምን ያህል የፖለቲካ ይዘት በማስያዝ በትግራይ ውስጥ ደግሞ የነ ሲሳይ ፍላጎት የትግራይ ፖለቲካ elite ኦችን እርስ በርስ ማጫረስ፣ አንዱ አንዱን ሊገል ነው የሚል አዲስ narration ይዘው መጥተዋል። እኔ ይሄን ከነዚህ ሰዎች ስቃይ ውጭ ይዞት ቢመጣና politically ቆምራለሁ ቢል በዚህ ደረጃ ላይ አናደኝ ይችል ይሆናል። ምክንያቱም እሱ ከከፈላችሁት ምኑ ጾታውን የሚቀይር ነው። የፖለቲካ አመለካከት ማስተሳሰብ የለውም። ሲሳይ telephone journalism የሚያካሄድ ልጅ ነው። ትከፍለዋለህ፣ ትደውልበታለህ፣ ምንም ችግር የለበትም ሲሳይ። የአሁኑ ግን የሚያሳዝነው 4 ዓመት ስቃይ ውስጥ ያሉት እናቶች ወጥተው በቃን የወቀሱት ደግሞ አንዱንም ትግራይ ውስጥ ያለ የፖለቲካ ኃይል ለይተው አይደለም። ኃላፊነት ሰጠናቸው። ይኸው 4 ዓመታችን ነው። ፕሪቶሪያ ስምምነት ተፈረመ፣ ያየነው ነገር የለም። እቤታችሁን መልሱን፣ በቃን፣ ከዚህ በላይ አንችልም። ባለፈው ክረምት ዝናብ ዘንቦባቸው ከነ ማደሪያቸው ከነ እህላቸው እንዴት ጎርፍ እንዳጥረገረጋቸው ሁላችሁ የምታውቁት ነው። በእነዚህ በሚያነቡ እናቶች፣ በሚያለቅሱ እናቶች፣ በአብዛኛው በኢትዮጵያ ፖለቲካ ልሂቃን ባለመግባባት ገፈት በሚቀምሱ እናቶች፣ በተለይ በምዕራብ ትግራይ based on constitution ከዛ ምንም የተፈጠረ አዲስ ነገር በድርድርም በምንም የመጣ የለም። የተለየ ስያሜ ልንሰጥ አንችልም። በተደጋጋሚ የምንለው ያ ቦታ በፌዴራል መንግስት የተያዘ ነው። ጦርነት ያካሄዱት የትግራይ ኃይሎችና የፌዴራል መንግስት ነው። ምዕራብ ትግራይ በሉት እዚህ ደቡብ ትግራይ ያሉትን የያዘው የፌዴራል መንግስት ነው። የአማራ ክልልና የትግራይ ህዝብ ጦርነት አላካሄዱ። የአፋርና የትግራይ ህዝብ ጦርነት አላካሄዱ። የኤርትራ ህዝብና የትግራይ ህዝብ ጦርነት አላካሄዱ። ይሄ መታወቅ ያለበት ጉዳይ ነው። ህዝብ እንደ ህዝብ የከፈተው ጦርነት የለም። የፌዴራል መንግስት ኢትዮጵያ ውስጥ ያሉትን ኃይሎች አሰባስቦ፣ አንድ resource አሰባስቦ ከትግራይ ኃይሎች ጋር ነው ጦርነቱ የተካሄደው። በኢትዮጵያ ሙሉ resource ህዝብ ድጋፍ ነው ሁመራም የተያዘው፣ ራያም የተያዘው። በዚህ ጉዳይ ላይ ቀጥታ ተደራዳሪውን ባለቤቱ የፌዴራል መንግስትና የትግራይ ኃይሎች ናቸው። እንደ ህዝብ አንዱ የሚጠይቅበት ጉዳይ የለም። ከዚህ በፊት ተደጋጋሚ ሪፖርት አውጥተናል። ምን ያህል በምዕራብ ትግራይ የዲሞግራፊ ለውጦች እንደተደረጉ ከነቁጥሩ ከነ አሃዙ አውጥቼ ነው ሰርቼዋለሁ። ያ ደግሞ permanently በአማራና በትግራይ ህዝብ መካከል ቁርሾ የማስቀመጥ፣ ነገሮችን ባሉበት የመፍታት ሁኔታ ያለመፈለግ ጉዳይ እንደሆነ፣ ከሁሉም በላይ ኮሎኔል ደመቀን የመሰለ ethnic cleanse የፈጸመ፣ crime against humanity ከነ CNN ጀምሮ ፕሮግራሞች በዓለም አቀፍ ጠቅላላ የሰብአዊ መብቶች ሪፖርት ላይ ያለ ጨካኝ ገዳይ ኃይል በየጊዜው እየፎከረ ሰራዊት እያሰለጠንኩ ነው እያለ፣ የተከዜ ግንባር ጠባቂ ይላል። ከኤርትራ መንግስት ጋር ያሰለጠነዋል፣ አሁንም እያሰለጠንኩ ነው እያለ በሚፎክርበት፣ አንድም አንድ ሰው እንኳን በፍትህ ባልተጠየቀበት ቤታችን መልሱን ሰርተን እንብላ ያሉ እናቶች፣ አባቶች፣ ልጆች ነው የወጡት። እንደ ሲሳይ ለሁሉም ፖለቲካ ኃይል ራሱን እያከራየ ከክብር ክብር የለው፣ ከሰብአዊነት ሰብአዊነት የለው። በዚህ ውስጥ ተወሽቆ የሚሰራውን ዜና አሳያችኋል። ከሱ ጀርባ ጋር ደግሞ ከሲሳይ ጎን የቆሙትን ደግሞ እነማን እንደሆኑ አሳያችኋል። ያሳዝናል። መጀመሪያ ግን እስቲ የቪኦኤ ዘገባ በዚህ ጉዳይ ላይ ምንድን ነው የሚለውን ሰምተን ወደ ሲሳይ እንሻገራለን። ሲሳይ ያን ጊዜ በደንብ ፍንትው ብሎ ታዩታላችሁ። ማን እንደላከው፣ ምን እንደሚፈልግ፣ ምኞታቸው ምን እንደሆነ ትግራይ ውስጥ ያለው እንቅስቃሴ ላለፉት 20 ዓመት ተገርዶ ሲከፍለው የነበረው ሻዕቢያ ዛሬ ትግራይ ውስጥ ያለው እንቅስቃሴ ኤርትራ ውስጥ ሆኖ ቢሆን ስንት ሬሳ ይጎተት ነበር። Even በሌላ ክልል ኢትዮጵያ ውስጥ ቢሆን ስንት ሬሳ ይጎተት ነበር። አሉት አሉት ይኸው እስካሁን። አሁን የመጨረሻው ደግሞ የገዳይ ቡድን ተዋቅሯል የሚል ደግሞ ትርክት ይዞ መጥቷል። የትግራይ ህዝብ ከመቼውም ጊዜ በላይ በጥንቃቄ በጣም ብዙ በርቀት በሄደ በታጋሽነትና በወንድምና እህትነት የምትተያዩበት ጊዜ ነው። ትግራይ ውስጥ የቀረው አንድ ነገር ብቻ ነው፣ የትግራይ ህዝብ አንድነት ነው። በተወሰኑ ኃይሎች እንዲበታተን ተደርጓል። ሙሉ ለሙሉ በማጥፋት ደግሞ አሁን በገዳይ ኃይሎች እነ ሲሳይ መጥተዋል። አብረን ወደ ቪኦኤ ዘገባ እንመለስና ከዛ ሲሳይ እናገኘዋለን። ራሴ መዘገብ ሙሉ ለሙሉ እችል ነበር፣ ግን እስቲ ከ bias እንውጣና ሁለት ሚዲያዎችን ላሳያችሁ። የመጀመሪያ እስቲ የቪኦኤን እንስማ። Sad በጣም እኮ የሚያሳዝን ወዳጄ፣ እንዴት አይነት የጉድ ሀገር እንደሆነ።
የትግራይ መሪዎች ክደውናል ሲሉ ተፈናቃዮች ከሰሱ። በመቀለ ከተማ በሚገኙ መጠለያ ጣቢያዎች ውስጥ ለ4 ዓመታት እንደቆዩ የሚናገሩት ተፈናቃዮች ይኣክል ይበቃል በሚል መሪ ቃል ለ3 ቀናት የጠሩት የተቃውሞ ሰልፍ እየተካሄደ ይገኛል። በመጠለያ ካምፕ ውስጥ ለ4 ዓመታት እንደቆዩ የተናገሩት ተፈናቃዮቹ ወደ ቀያቸው በአስቸኳይና ደህንነታቸው ተጠብቆ እንዲመለሱም ጠይቀዋል። የክልሉ አመራሮች ክደውናል፣ በተፈናቃዮች ስቃይም እየተጫወቱ ናቸው ሲሉ ከሰዋል። በጉዳዩ ላይ መግለጫ ያወጣው የክልሉ ጊዜያዊ አስተዳደር በበኩሉ ሰልፉን እንደሚደግፈው በመግለጽ ተፈናቃዮችን ለመመለስ ከሌላው ጊዜ በተለየ ጠንክሮ እየሰራ እንደሚገኝ አስታውቋል። ሙሉጌታ አጽብሃ ዘገባ አለው።
በሰሜን ኢትዮጵያው ጦርነት ምክንያት ከአወዛጋቢዎቹ የትግራይና የአማራ ክልሎች አዋሳኝ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው ለመመለስ የጠየቁበት ሰልፍ ዛሬ ሰኞ ጥር 5 ቀን 2017 ዓ.ም በመቀለ ከተማ ሮማናት አደባባይ ተጀምሯል። ሰልፉ ለ3 ቀናት እንደሚቀጥል ከሰልፉ አስተባባሪዎች አንዱ ጉዑሽ አታላይ ለአሜሪካ ድምፅ ተናግሯል። ሰልፉ በመጠለያ ካምፕ ያሉ ተፈናቃዮችና በሱዳን የሚገኙ ስደተኞች ወደ ቀያቸው እንዲመለሱ ለመጠየቅ መሆኑን ተናግሯል።
ሰልፍ የወጣ ነው ያው የፕሪቶሪያ agreement መፈጸም ስላለበት፣ ይህ ደግሞ በአስቸኳይ እንዲፈጸም ተጽዕኖ ለማሳደር ይበቃል በሚል መሪ ቃል አንግበን የወጣንበት ሰልፍ ነው። ይበቃል ማለት ስቃያችን ይበቃል፣ መከራችን ይበቃል፣ ሰቆቃችን ይበቃል፣ ማብቃት አለበት። ከዚህ በኋላ እንደዚህ ብለን መቋቋም አንችልም ለማለት ነው። የትግራይ መሪዎች ይህን ህዝብ እንደ መቋመሪያ ተጠቅመው ለቁማራቸው ማጫወቻ የሚጠቀሙበት ያለ ህዝብ ነው። ስለዚህ ይህ ነገር ማቆም አለበት። ረስተውታል። የተረሳና የተካደ ህዝብ ነው። ስለዚህ ከዚህ ክህደት መላቀቅ ስላለብን ራሳችን ችለን ይበቃል ብለን ተጽዕኖ ለማሳደር አስበን የተነሳንበት ሰልፍ ነው።
ሰልፉ
አሁን ይሄ እንግዲህ ሰልፉን ካዘጋጁት ከአጠቃላይ ጭብጥ ካልኳችሁ ይሄ ነው። ሲሳይ አጌና ይሄን ሰልፍ እንዴት እንደሚዘግበው ሳይሆን ዘግበው ተብሎ የታላ። ከዛ በፊት አንድ እዚህ ጋር አንድ best አንድ term ላሳያችሁ። ወደ ሲሳይ ስናልፍ አንድ አሪፍ term አለች ላሳያችሁ። እዚህ ጋር እንመጣና እስቲ where is ችን ላሳያችሁ። ይሄ አሁን ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ እስቲ አሁን ምንድን ነው? Churnalism ነው የሚለው። Journalism ሳይሆን churnalism ነው የሚለው። ምን ማለት ነው? ይሄን በቀላል በደንብ እችኛዋ basic ስለሆነች፣ sorry፣ ምን ማለት ነው? ይሄ አሁን ለምሳሌ የጋዜጠኝነት type ይመስላል፣ ግን journalism ብለው የሚሰሩት it's based on a repetition or reuse of material obtained from sources ነው የሚለው። ምንጮቻችን እያሉ እየተጠቀሙ ተደጋጋሚ material ኦች በማሸት የሚጠቀሙት ነው። ልክ እንደ press release የመሳሰሉ ግን በጣም negatively የሚነሳ ነው። ምን ማለት ነው? አንዳንድ ሰው ለምሳሌ press release ጋዜጠኛ ብለህ ስትልክለት ምን ይላል? በቀጥታ title አውጥቶለት post ያደርገዋል። Press release ለምሳሌ ሲሰራ የ press release ኡ የሚያወጣው አካል intent ኡ ምንድን ነው፣ ፍላጎቱ ምንድን ነው ብሎ ሳይመዝን ነው የሚለጥፈው። ወይም source ብሎ source ኡ ተቀብሎ ነው የሚለጥፈው። ምንም አይነት research fact checking የለም። አንዳንዴ ደግሞ deliberately የሚሰጥ ሁኔታን እንደ ቱቦ ማስተላለፊያ ሆኖ ይገባል ማለት it's not journalism። የነሲሳይ ስራ ይሄ ነው። Source ይልሃል፣ የደረሰን ይልሃል። No fact checking, no research ይለቃል። በሚለቀው ሚዲያውን አከራይቶ፣ ጭንቅላቱን አከራይቶ ጠኔውን ይሞላል። በሱ በሚያስተላልፈው ግን ምን ሊያመጣ እንደሚችል የምታውቁት ነገር የለም። በስም የማያውቃቸውን የኃይል አሰላለፍና አደረጃጀት ሲጠራ ትሰማላችሁ። ቪኦኤ ግን ያቀረበውን አይታችኋል። ስለዚህ ሲሳይ ምንድን ነው ያለው? ይህ ነገር ሁሉም ሰው መታዘብ መቻል አለበት። ሲሳይ እንደ በፊት 9 ለ95 ብሎ genocidal war ያዋለደ ነው፣ ለኤርትራ መንግስት ተገርዶ ማለት ነው።
ዛሬ የኤርትራ መንግስት ከሳሽ ሆኗል። ደግሞ የኤርትራ መንግስት ገብቶ ከእሱ ጋር መሆንን የትግራይን ህዝብ ካልፈጀ ነው ሲል የነበረ ነው። በ record አለ። እስቲ ምንድን ነው የሚለው ሲሳይ እንስማ ውስጥ የእሱን ደግሞ the same story ነው። በደንብ እንድታዩት ብዬ the same story ነው። አዳም።
በዛሬው ዝግጅታችን በእነዚህና በሌሎች ወቅታዊ ጉዳዮች ላይ ትኩረት አድርገናል። አሁን ወደ ዕለቱ ዜና እናመራለን። የዶክተር ደብረጽዮን ገብረ ሚካኤል እና የጀነራል ታደሰ ወረደ ቡድን ጊዜያዊ አስተዳደሩን በኃይል ለመንጠቅ በየራሳቸው በመንቀሳቀስ ላይ መሆናቸው ተሰማ። የዶክተር ደብረጽዮን ቡድን ከኤርትራ መንግስትና ከፋኖ ጋር አብሮ ለመስራት የወሰነ ሲሆን ይህንኑ በቅርቡ ይፋ ያደርጋል ተብሎም ይጠበቃል። የጀነራል ታደሰ ወረደ ቡድን በግልጽ የፌዴራል መንግስቱ ላይ የትንኮሳ ቃላት መወርወር የጀመረ ሲሆን ይበቃል የሚል የተቃውሞ ሰልፍ ከጀርባ ሆኖ በማስተባበር ላይ መሆኑም ተሰምቷል። የነ ዶክተር ደብረጽዮን ቡድን የሚቃወሟቸው ሰዎች ላይ እርምጃ ለመውሰድ ስኳድ ወይም ገዳይ ቡድን ማዘጋጀታቸውም ይፋ ሆኗል። ሉዓላዊ ሚዲያ የደረሰው መረጃ እንደሚያመለክተው ሁለቱ ቡድኖች በየራሳቸው መንገድ የጊዜያዊ አስተዳደሩን ስልጣን ለመረከብ እንቅስቃሴ ላይ የሚገኙ ሲሆን
ምንድን ነው ያለው? አሁን ሰው ቪኦኤ የዘገበውን ሰዎቹ ለምን እንደወጣ አይታችኋል። የጀነራል ታደሰ ቡድን የሚባል አዲስ ተፈጥሯል። በፊት ምንድነው ጊዜያዊ አስተዳደሩን አማ ነበረ ህዝባዊ ወያኔ ሓርነት ትግራይ ፓርቲው ማለት ነው የሚመሩትን። አሁን ደግሞ ሶስተኛ faction ታደሰ ወረደ ገብቷል። ለምን ይሄ የታደሰ ወረዳን ሶስተኛ faction ላይ እንደመጣ ነግራቸዋለሁ። ከዛ ምን አለ? የነ ደብረ ጽዮን ከኢሳያስ ጋር አብሮ ለመስራት ወስኗል፣ በቅርቡ ይፋ ይሆናል አለ። ታደሰ ደግሞ ፌዴራል መንግስቱና ጊዜያዊ አስተዳደሩን በእነዚህ ሰዎች በኩል በስተጀርባው ነው እየመራ የራሱን ፍላጎት ለማስፈጸም እየተንቀሳቀሰ። እነዚህ አሁን አዳዲስ narration ኖች ናቸው። ሰዎቹ የወጡት በግልጽ በማያሻማ ቋንቋ ግልጽ ነው። ማንም አጠገባችን የለም ብለዋል። እንዳይወጡም ተከልክለው ነበር። በጉልበት ነው የወጡት። ስለዚህ ይሄን ነው በደንብ ይሄን ልጅ በደንብ በደንብ ማወቅና ምን እንደሚፈልግ ነግራቸዋል።
ሁለቱም ወደ ግጭት ሊያመሩ እንደሚችሉም ተገምቷል። በይፋ ከፌዴራል መንግስቱ ጋር ያለውን ልዩነት በኃይል ጭምር ምላሽ ለመስጠት እየተንቀሳቀሰ መሆኑ የተገለጸውና ጊዜያዊ አስተዳደሩን ለማውረድ በጉዞ ላይ የሚገኘው የዶክተር ደብረጽዮን ቡድን የተወሰኑ የታጣቂ ቡድን መሪዎችንም ከጎኑ ማሰለፉ ታውቋል። የዶክተር ደብረጽዮንም ሆነ የጀነራል ታደሰ ቡድን ዋነኛ ዓላማ በክልሉ ካለው
በደንብ አዳምጡ። የፌዴራል መንግስቱንም በኃይል ለመጣል ይላል። የክልል መንግስቱንም ይላል። የጊዜያዊ አስተዳደሩን መንግስት ሳይሆን ጊዜያዊ አስተዳደሩን ከየትዎቹ point ላይ እንደሚናበቡ ደረጃ በደረጃ በደንብ እየሰማችሁ ሂዱና እነማን እንደሆኑ እኔ እነግራችኋለሁ።
ዘረፋ ጋር በተያያዘ ጥቅማቸውን ለማስጠበቅ እንደሆነ የሚገልጸው ሪፖርት እየቀሰቀሱ ያሉት ግን የተፈናቃዮችን መመለስ እንዲሁም የትግራይ ግዛት አንድነትና የክልሉ ጸጥታ የሚሉ መሆናቸውን መረዳት ተችሏል።
ልብ በሉ። 4 ዓመት ፌስታል ውስጥ የተጣሉትን በቃን መልሱን ሲሉ እነሱን እንደ ምክንያት 4 ዓመት እንደ ምክንያት መጠቀም ነው። ለ4 ዓመት ፌስታል ውስጥ ያሉት ለምን አይመለሱም ብሎ ነበር መስራት የነበረበት። ከ2 ዓመት ድፍን በላይ ጮሆናል፣ አልተሳካልንም። ይሄን በኃላፊነት የተሰጣቸው ሰዎችን ከባንኮኒ ወደ ቢሮ መመለስ አልቻልንም። ለ2 ዓመት ጮሆናል። ሲሳይ 4 ዓመት ፌስታል ውስጥ ያሉትን ሰዎች እንደ ምክንያት አድርገው ይቀሰቅሱባቸዋል። 4 ዓመት እዛ ውስጥ ፌስታል ውስጥ እሱ ለ4 ዓመት ለ2 ቀን ሊቀመጥ አይችልም። ምን ያህል በሰዎች ግፍና ስቃይ ከዚህ ጀርባ ፖለቲካ አለ ብሎ ሊያስረዳ ይሞክራል። ከፌዴራል ኃይሉ ጋርም ጦርነት እንዳለ ይናገራል። ከሻዕቢያ ጋርም አንድ ሆኖ ፌዴራል መንግስት ሊመቱ ነው ይላል። በእነዚህ እናቶች ስቃይ ውስጥ ይህን ሁሉ አጀንዳ ይዞ ይመጣው የእነሱ ምኞት የትግራይ እዚህ የቀረው elite እንዲጨራረስ ነው። አንዱ ባንዱ ላይ evaluate ተደርጎ በችግራቸው መነሳት አለባቸው ብለን እኛም ተናግረናል። ግን ከዚህ ያለፈ በፖለቲካ elite ኡ መካከል ደም መፋሰስ ለማምጣት በተለይ ደግሞ ስራውን ያልሰራ ኃይልን ለመሸፈን፣ እሱን ደግሞ ስራ ያልሰራውን ኃይል ደግሞ የፌዴራል መንግስት ወዳጅ አድርጎ የማቅረብ አጀንዳ ነው። ሁሌ እነግራቸዋለሁ። በጊዜያዊ አስተዳደር ነው በአንዳንድ ፌዴራል መንግስት ውስጥ በተሰገሰጉ ኃይሎች የሚዘወር ትግራይን የማመስ አጀንዳ አለ። በዛ መሀል ደግሞ ተከፋይ ሆነው የተቀጠሩ፣ በሁለቱ ጋር as a bridge የሚሰሩ፣ ሰይጣንን የሚያስንቁ፣ የሲሳይ አማርኛና ቋንቋና አደረጃጀት አበታተን ማንነታቸውን የሚያሳዩ ናቸው። የሚፈጥረውን የኃይል አሰላለፍ አዳምጡት።
የትግራይ ጊዜያዊ አስተዳደርን ለተወሰነ ጊዜ በመቆጣጠር ሰላምና ጸጥታን አረጋግጣለሁ የሚለውን አጀንዳ በማስቀደም የሚንቀሳቀሰው የጀነራል ታደሰ ወረደ ቡድን በፓርቲ መዋቅር እንዲሁም በአክቲቪዝም የሚንቀሳቀሱ ግለሰቦችን ከጸጥታ መዋቅሩ ጋር በማቀናጀት በዛሬው ዕለትም በመቀሌ ሰልፍ የጠሩ ሲሆን።
ይህ አሁን በታደሰ ወረደና በጌታቸው ትንቅንቅ ያልኩት ባለፉት ሳምንታት ሁለቱ በተገኙበት፣ ጀነራል ጻድቃን ባለበት ከጸጥታ ክፍሎቹ ጋር ተነጋግረዋል። ጉዳዩ እየገፋ ሲመጣ፣ የእነዚህ እናቶች ጥያቄ፣ የህብረተሰቡ ግፊት ሲመጣ መጨረሻ ላይ ታደሰ ወረደ እዛው ስብሰባ ላይ፣ ትግራይ ጸጥታ ያሉ ስብሰባ ላይ ጌታቸውን አንተ ለትግራይ ህዝብ የምትመጥን አይደለም፣ እስከ ዛሬም 2 ዓመት የሰራነው ስራ የለም፣ even በሪፖርት ደረጃ በመገማገም ደረጃ እያንዳንዷን በሂደት የተነጋገርነው የለም ብሎት ቁጭ አድርጎ አፍርጦ ነግሮታል። ከዛ በኋላ ተነከሰ። የመጀመሪያው መነከስ የመጣው የት ነው ነው? ጠቅላይ ሚኒስትር አብይ ባለፈው ያሳያቸው ጠርተው ሲያናግሯቸው ወዲ አሸብር፣ ደብረጽዮን፣ ጌታቸው፣ ታደሰ ወረደ ባለበት በመሀል ላይ ጠቅላይ ሚኒስትሩ ታደሰ ትግራይን መምራት ትፈልጋለህ ወይ ብለው ሲጠይቁት ጸጥ ነው ያለው። በዛ ጊዜ እኔ በቦታው ላይ ተቀምጬ ፕሬዝደንት ሆኜ ጸጥ እንዴት ይላል? ጌታቸው አለ አይደለም እንዴ እንዲል ነበር የፈለገው። ጸጥ ብሎ ነው ያለፈው። የመጀመሪያው ፊሽካ እዚህ ነው። እዚህ ላይ መጥተው ጸጥታ ኃይሉ ጋር አንተ አትመጥንም የሚል ግልጽ ልዩነት አምጣ ነው። በታደሰ ወረደና በጌታቸው መካከል ሌላ እሳት ተነስቷል። ስለዚህ እነ ሲሳይ ሶስት አደረጉት narration ኑ፣ የደብረ ጽዮን ቡድን፣ የታደሰ ወረደ ቡድን፣ እነዚህ ጊዜያዊ አስተዳደር። ጊዜያዊ አስተዳደሩ የማን ወዳጅ ነው? የፌዴራል መንግስት። የፌዴራል መንግስት ወዳጅ ሆኖ አይደለም፣ ወይም የተለየ ነገር ለፌዴራል መንግስት የሚያቀርቡ አይደለም። በፌዴራል መንግስት ውስጥ ያሉ ከጊዜያዊ አስተዳደር ጋር የሚቆምሩ በመሀል በቀጠሯቸው ሰዎች መካከል የፌዴራል መንግስት የውሳኔ አካል ሚኒስትሮች ምክር ቤት በሉት የደህንነት ምክር ቤቱ ላይ በእንደዚህ አይነት ቦታ የተጎነጎነ ፖለቲካ አለ። በታደሰ ወረደ ከዚህ ጀርባ ሆኖ ጊዜያዊ አስተዳደሩን በመምታት ጦርነት የሚናፍቅ አለ። የደብረ ጽዮን ቡድን የሚባል አለ በዛ ጋር። ያ ቡድን ደግሞ ከሻዕቢያ ጋር በመደራጀት ፌዴራል መንግስቱን ሊጥል ነው። ይሄ የተለያዩ የፖለቲካ scenario እየሰሩ የፌዴራል መንግስትን ወደዚህ ጎትቶ በማስገባት ትግራይ ውስጥ ደም መፋሰስ እንዲመጣ የሚሰሩ ናቸው። ሲሳይ የንጹሐን ደም የሚጠግብ አይደለም። ህልውናውም በንጹሐን ደም ላይ የተመሰረተ ነው እና በተለያዩ ዘመናት ለተለያዩ ኃይሎች መገረድ ነው። የምታውቁት እኮ ነው። አንዳርጋቸው ጽጌ ቤቲ የሚሏት ልጅ በዶንያ ብር፣ ልንገራችሁ፣ በዶንያ ብር ይሰጠው ነበር አለች። ይህን እውነት ለምን በዶንያ ብር ይሰጠው ነበር አለች። ስለ ሲሳይ እነግራቸዋለሁ። አንዱ በዶንያ ብር ይሰጠው ነበረ፣ ታስሮ አለ። ዛሬስ ሲባረር ምን አለ? የ100 ሚሊዮን ብር ሴተኛ አዳሪዎች ከሞሮኮ ይመጣሉ አለ። መምጣቱ ብቻ አይደለም ያቃጠለው፣ ሴት ኢትዮጵያ ውስጥ ጠፍቶ ነው ወይ? 100 ሚሊዮን ብሩ በኢትዮጵያን ሴቶች ላይ invest ለምን አይደረግም ብሎ ዝሙትን ሳይጠየፍ የሚያወራ ነው። ዋናው አጀንዳው ግን የአጠቃላይ የሀገሪቷን መከላከያ መዋቅር down ማድረግ፣ ማዋረድ፣ መበተን፣ አገሪቷን በማንኛውም ሁኔታ ላይ መጣል ነው። ያን ጊዜ የኢሳያስን ሰርግ ደጋሽ አዳማቂ ሆኖ ሊመጣ ነው። እኔ የሀገር መከላከያ ሰራዊት በግ ይጠየቃል ይጠየቃል። ሁሉም እንደየድርሻው ድርሻውን ያነሳል። እኔ እንደዛ ነው የማምነው። አጠቃላይ ተቋሙን መምታት right now ብዙ ነገር ሀገሪቷ ውስጥ ያመጣል። ለእነ አንዳርጋቸው የደንታቸው አይደለም። የሚገርማችሁ እነ ሲሳይ መንግስት ተቀብሏቸው የመጡ ጊዜ 4 ኪሎ ፊት ለፊት ያለ ብርሃና ስላሴ ቅርንጫፍ ነው መሰለኝ፣ 4 ኪሎ ዩኒቨርሲቲ ፊት ለፊት ያለ እዛ አካባቢ ያለ Commercial Bank ውስጥ አንድ መኪና ሲሳይን ይጥለዋል። እኔ እዛ ነበር፣ I was there። በሶስት ኩርቱ ፌስታል ታስሮ ይገባል ባንክ ውስጥ ማለት ነው። ብር ተሸክሞ ሲሳይ አጌና። ከዛ እዛ ላይ ጽፎ በጀርባ ግባ እናስቆጥር ይሉታል። ቆሞ በሶስት ኩርቱ ፌስታል የታሰረ ብር እያስቆጠረ ሲያስገባ ነበር። አንዱ ዋናው ክራይ ሰብሳቢ ነው ሲሳይ አጌና ማለት። አንዳርጋቸው ስታቀርቡት ማር አድርጎ ይጽፋል፣ ስታርቁት አይነ ምድር ያደርጋል። እነዚህ ኃይሎች ግን በተለያየ ቦታ የሚከራዩ ናቸው። አሁን ሲሳይ ሶስት narration ይዞ መጣ ትግራይ ውስጥ። ንጹሐን የሚያደርገው ማነው? የጊዜያዊ አስተዳደሩን ነው። የዚህ ሁሉ narration ኃይል አሰላለፍ አሁን ደግሞ በአይንና በመልክ በማያውቃቸው ሁኔታ ቅድም እንዳልኳችን ነው። ልክ እንደ ቱቦ እንደ source እያለ እንደሚጠቀሙበት ነው የሚያዘንበው። አሁን እዚህ ውስጥ ደግሞ የገዳይ የ squad እያለ እንዴት እንደሚከፋፍል ታዩታላችሁ። ሚዲያውን ተከራይቷል፣ ጭንቅላው ተከራይቷል። እሱ ቱቦ ነው። እናዳምጠው። በጣም እኮ የሚያሳዝን ነው። እኔ በጣም I don't know ምን አይነት አገር እንደሆነ ብቻ።
ከተጠበቀው በታች ሰው እንደተገኘበትም መረዳት ተችሏል። የፌዴራል መንግስቱና የጊዜያዊ አስተዳደሩ ይወገዝበታል ተብሎ በተጠራው በዚህ ሰልፍ ምክንያቱ ባልታወቀ ሁኔታ ተፈናቃዮችና የትግራይ ግዛት ይመለስ በሚለው ላይ አተኩሯል።
አሁን ፌዴራል መንግስቱን እና ጊዜያዊ አስተዳደሩን ሊሰድቡ ነበር። በማይታወቅ ሁኔታ ግን ወደ ሌላ አመሩ ይላል። ፌዴራል መንግስትን ሊሰድቡ አልመጡም። ጊዜያዊ አስተዳደሩን ሊሰድቡ አልመጡም። ትግራይ ውስጥ ያለው በነሱ ኃላፊነት አለበት ያሉት አካል ሁሉን የከሰሱት የፕሪቶሪያው ስምምነትና ሰነዱ ይፈጸምልን ነው። ግን በማይታወቅ አለ። አጀንዳው ምንድን ነው? ፌዴራል መንግስት ጋር፣ አሁን ከፌዴራል መንግስት ጋር ማቀሳሰር የፌዴራል ኃይል እዚህ ውስጥ እንዲገባ ነው እየተፈለገ ያለው። እነ ሲሳይና የሚልኳቸው ሰዎች ናቸው ብልጥ።
በሳምንቱ መጨረሻ በመቀሌ ኖርዝ ስታር ሆቴል ይበቃል በሚል መሪ ቃል በተዘጋጀው ስብሰባ ላይ የተገኙት ጀነራል ታደሰ ወረደ ፌዴራል መንግስቱ ክዶናል፣ ምዕራብ ትግራይን ለአማራ ክልል በአደራ ሰጥቷል፣ ወደ ሌላ ዙር ጦርነት ልናመራ እንችላለን በሚል በአደባባይ የተናገሩ ሲሆን ይኸው
የምዕራብ ትግራይን ሲጠይቁት ጀነራል ታደሰ ግልጽ እኮ ነው። ይሄ ቦታ በፌዴራል መንግስት ነው መያዝ ያለበት። እነ ኮሎኔል ደመቀ ናቸው ጦር ሰራዊት አስታጥቀው የተቀመጡ። ይሄ ውሸት አይደለም። አስመርቅ ያለው እኮ እያለ እኮ ነው። የወረዳ አዛዡ ነው መልስ የሚሰጠው ስለ ምዕራብ ትግራይ። የአማራ ክልል ፕሬዚደንት እንኳን አይደለም የሚናገረው። ያ ቦታ ግን የተያዘው በፌዴራል መንግስት ነው። የፌዴራል መንግስት በሙሉ ቁጥጥር አድርጎ neutral ሆኖ ያን ከዛ በላይ ግን አንዱ ስህተት፣ መሰረታዊ ስህተት፣ የጊዜያዊ አስተዳደሩ መሰረታዊ ስህተት ad hoc ኮሚቴ የሚባል አስተባብሮ ገብቶ በፕሪቶሪያ ስምምነት የሌለ በጦርነቱ ተሳታፊ በሆኑ ኃይሎች ፍትሐዊ ውሳኔ ያገኛለሁ ብሎ ኮሚቴ የመሰረተው ጌታቸውና ጻድቃን ናቸው። ጠቡም ያለው የ problem ኡም nucleus እነሱ ናቸው። ለዚህ ህዝብ 2 ዓመት እዛ ውስጥ አንድም ቀን ለ international community ወይ ሪፖርት ማድረግ ወይ ለአፍሪካ ህብረት፣ ለዓለም አቀፍ ይሄን ነገር ህዝቡ ሊዳኝ አልቻለም ብለው አያውቁም። ሁሌ እንደምላችሁ ነው። ጌታቸው ጊዜ የለውም ነበር። አሁን የተወሰነ ስልጣን ሊወስዱት እየተንደፋደፈ ነው። የት እንደከረመ ሙሉን ሪፖርት ከዚህ በፊት አቅርቤዋለሁ። ጻድቃን he's በቃ he's after money ነው የምለው እኔ። አሁንም በቅርቡ አንድ መረጃ ደርሶኛል፣ እየፈለግኩ ነው። ካረጋገጥኩ አመጣዋለሁ። ቨርጂኒያ ሁለተኛ ቤት ገዝቷል የሚል በጣም በስፋት መረጃ አለ። እሱ አልተረጋገጠም፣ ግን የማረጋገጥ ስራዎች እየሰራው ነው። እነሱ ልክ እንደዚህ እንደሚሉት እኮ ብዙ መረጃ አለ። እነሱ እንደዚህ እያሰሩ ከጀርባ የሚያስለቅቁት ጉዳይ ላይ ብዙ መረጃ እኮ አለ። ይጽዳ ብለን ነው እኛ። እና ታደሰ ወረደ ምንድን ያለው? በቃ ፌዴራል መንግስት ከያዘው ቦታው ምንድን ነው ጠቅላላ አስገብቶ ሁሉንም አድርጎ ምንድን ነው የሚለው? Status quo መልሶ ከዛ ህዝበ ውሳኔ እናደርጋለን የሚባለው እነ ዳኛቸው ሲሉ ነበር። ህፃን ልጅ የያዘውን ይዞ ነው የሚያለቅሰው ብሎ እኮ ሲናገሩ ነበር በአደባባይ ወጥተው። መጡ መጡ ሰለቸን፣ ሄደን እናሳያቸዋለን ብለውኛል ብሎ ዳኛቸው በይፋ ሲናገር ነበር። ሲሳይ ስለምን እንደሚያወራ ጀነራሉ ይህን ሁሉ ሲደረግ ጸለምት ላይ ሄደው እኮ የምዕራብ ትግራይ ዋና አዛዦች ጦርነት ሙሉ የታጠቀ አዳዲስ መሳሪያ ይዘው መከላከያ ጋርና ፌዴራል መንግስትን አናግረን የመጣ ነው፣ እኛ ከዚህ በኋላ ደም መቃባት የሚያስፈልገን አይመስለንም ብለው ተመልሷል እኮ። ሲሳይ ማንን ሊያሞኝ? ጀነራል ታደሰም ይሄ ጉዳይ የፌዴራል መንግስት እጅ አይደለም ያለው፣ ሌላ ኃይል ነው የሚያስታት። Yes፣ ኮሎኔል ደመቀ እኮ ፋኖ የአማራ ስራ ጥቃት አለብኝ ስል እዚህ ቢመጣ እናስደርሰውም ይላል። ይሄ እኮ እርስ በርስ ሲመላለሱ እኮ እየታየ እኮ ነው። ምንም እዛ ላይ ያለው የፌዴራል መንግስትና የኢትዮጵያ ህዝብ በጋራ ያደረጉት ነው ቦታ የያዘው። የአማራ ሚኒሻ ወይ ፋኖ የምትሉት አረ ቦታውን የያዘው። አይናችሁን ጨፍኑ ላሞኛችሁ የሚል እንደዚህ አይነት በንጹሐን ደም ላይ የሚቀልድ ሲሳይ አጌና ነው የሚያወራው። እንስማው።
መልእክታቸውን በመሰራጨት ላይ ይገኛል። የይአክል ወይም ይበቃል ዘመቻ ዋነኛ መሪ ቃላት ተፈናቃዮች ወደ ቀያቸው ይመለሱ፣ እንዲሁም የትግራይ ግዛታዊ አንድነት ይከበር የሚል እንደሆነ መረዳት ተችሏል። የፌዴራሉ መንግስት ይህን ለመመለስ ፍላጎት ስለሌለው ይህንኑ ራሳችን መፈጸም አለብን በሚል በመንቀሳቀስ ላይ መሆናቸውን ነው መረዳት የተቻለው። የፌዴራል መንግስቱ ስለተወጠረ የፈለግነውን ብናደርግ ምንም አያደርገንም በሚል በሁመራ በኩል ጥቃት ሊሰነዝሩ
አሁን ተመልከ፣ ይሄ አዲስ ትንታኔ ነው። ማንም አላለም። ይሄን በይፋ ወጥቶ ፌዴራል መንግስት ተወጥሯል እንዴ! በነገራችን ላይ ይሄ ልጅ ምን ያህል እኔ አላቅም። ከፋኖም ጋር ተጠይቆ እምቢ ብለዋል። ከኤርትራ መንግስት ጋርም ከፌዴራል መንግስት አንዳንድ እሱም እምቢ ብለዋል። ከአፋር ጋርም አንፈልግም፣ ከኤርትራ መንግስት አሁን በቅርብ እኮ አውጥቷል ሙሉ መግለጫ ፓርቲውም አውጥቷል። በሰላም ነው የምንኖረው፣ ከማንም ጋር ጦርነት ውስጥ አንገባም እንጂ ፌዴራል መንግስት መከራ ውስጥ ስላለ በል ተነሱ፣ ጊዜው አሁን ነው ብሎ አረጉ እያለ ያወራል። ይሄን ያለ አንድ single ሰው እኮ አያመጣም። ይሄን ምንድን ነው የሚሉት? በፌዴራል ኃይል ውስጥ መንግስቱ የተሰገሰጉ አሉ፣ በትግራይ ህዝብ የተነቀሱ ጥላቻ፣ ከዛ ደግሞ በመሃል as a bridge የሚያከለክሉ አሉ። ጊዜያዊ አስተዳደሩ ስራውን ሳይሰራ 2 ዓመት በየባንኮኒ ቤት ያመሸው ኃይል ደግሞ ዛሬ ነግቶበታል። ህዝቡ አስፋልት ላይ መጥቷል። ስለዚህ ምን ይላል? የፌዴራል መንግስቱ ሊጥሉት ነው ምናምን ሊጥሉት ነው። ከዛ ይህን ትንታኔ ይዞ ይመጣል። ትግራይ ውስጥ የፌዴራል መንግስት እንወጋለን እንጥላለን ብሎ አንድ መስመር ያወራም የተናገረ ካለ በድምፅ ማምጣት ነው። ይሄ ጠቅላይ ሚኒስትር አብይም በራሳችሁ ጊዜና ትንታኔ አሁን ፌዴራል መንግስቱ እየተጎተተ ነው እዚህ ውስጥ ያለው። ትግራይ ውስጥ ጦርነት ቢካሄድ ለማንም ጥቅም የለውም። ከአማራምና ከትግራይ ክልል ምንም ያዋጋ የለም። ይሄ እነ ሲሳይ ግን እዚህ ውስጥ ያሉትን ጊዜያዊ አስተዳደሩን ታማኝ ለፌዴራል መንግስት፣ ሌላው ለፌዴራል መንግስት ታማኝ ያልሆነ ጦር መሳሪያ አነገበ። ይሄ ገንዘብ ሲሳይ ብትሞት ይሻላል። ብትሞት ስንት ዓመት ሙሉ ሰው ይልክሃል። ከዚህ በፊት ትግራይ ውስጥ ሻዕቢያ ካልገባ አልክ፣ ከነሱ ጋር ሆነን መጨረስ ነው አልክ። ዛሬስ TPLF ከሻዕቢያ ጋር ሊሰራ ነው ብለህ ደግሞ ትከሳለህ። ሻዕቢያዎች በየሚዲያቸው እንዴት እንደሚጫወቱብህ ባየ፣ integrity ስለሌለ፣ ስብዕና ስለሌለ ሻዕቢያ ሚዲያ ላይ ትላንት ንጉስ ያሉ ዛሬ እንዴት እንደሚሰድቡና እንደሚያዋርዱ ሂድና እይ። ነገም ግን አይቀርልህም። አሁን ጦርነት ተነሳ ይባል አሜሪካን ሮጠ የምትገባው ያን የሞቀ ውሻ ስጋ ለመብላት። ንጹሐን የኢትዮጵያ ልጆች ግን ያልቃሉ። ግን እንዳይመስልህ በውሸት ሪፖርት ንጹሐኖችን እያስፈጀ አንተ የምትቀጥልበት ጊዜ ግን አይኖርም። በየትኛውም ዓለም ላይ ብትኖር በንጹሐን ደም ላይ እንደቀለድክ ኢትዮጵያኖች ጎትቶ ያመጣዋል በፍርድ አደባባይ። አንተ እመነኝ፣ እኔን እንደቀለድክ በንጹሐን ደም አትኖርም አንተ።
እንደሚችሉም ጥርጣሬዎች መኖራቸውንም ሉዓላዊ ከደረሰው ዝርዝር መረጃ መመልከት ተችሏል።
ይህ ቡድን ከኤርትራ መንግስት ጋር እንዲሁም ከሌሎች አማጽያን ጋር ለመስራት እንቅስቃሴ ባያደርግም በሂደት ከእነዚህ ኃይሎች ጋር ሊተባበር እንደሚችልም ታምኖበታል።
ተመልኩት። አሁን ባያደርግም በሂደት ግን ገና ገና ይጠነቁላል። የእሱ የትኛው የ war specialty እና ትንታኔ እንደሆነ ተመልኩት። ግን እንደዛ እንደሚያደርግ ይጠበቃል ይላል። በመንግስት ጉያ ውስጥ ሆኖ መንግስት እንዳይረጋጋ፣ መንግስት ከንጹሐን ህዝቦች ጋር እንዲጋደል የሚሰሩ፣ ምንም ገንዘብ ከተከፈላቸው ሪፖርት የሚያቀርቡ፣ 2 ዓመት ስራውን ያልሰራ፣ በትግራይ ውስጥ ጊዜያዊ አስተዳደር ብሎ የተቀመጠ ኃይልን ሽፋንና ኃጢአት ለማድረግ የፌዴራል መንግስቱ መሳሪያ ታጥቆ ንጹሐን የትግራይን ህዝብ እንዲፈጅ እንደዚህ አይነት የሚዲያ ቀመር ይሰራል። Sad። ይሄ የትግራይ ህዝብ በጣም በጣም መንቃት አለበት። በነሲሳይ አይነት ጮሌና ትግራይ ውስጥ ባደፈጡ ስራቸውን ባልሰሩ ኃይሎች፣ ፌዴራል መንግስት ውስጥ አንዳንድ በተሰገሰጉ በትግራይ ጥላቻ የተነቀሱ እና እነሱ ደግሞ በአገናኝነት የሾሟቸው ኃይሎች አሉ። ህዝቡ መንቃት መቻል አለበት። ይህን በደሉን 4 ዓመት የተቀመጠውን ፌስታል ውስጥ ያደረውን እናትና አባት፣ ውሃ እንደተጠማ መሬት ፊቱ የተሰነጣጠቀ ስንት ሰው አለ። ስንት ልጆች ሞተዋል በየቦታው። እነዚህን የፌዴራል መንግስቱን ለመገልበጥ ነው ይላል። የ4 ዓመት የእነሱን ስቃይ አያወራም። ከነሱ ላይ ብቻ TPLF የሚባለው ነቅሎ ሁሌ አለ ጦርነት አልኖር ያለ ይላል። ትግራይ ውስጥ አንድም ብርጭቆ አልወደቀም። ትግራይ ውስጥ በዚህ 2 ዓመት ከፕሪቶሪያ ጀምሮ ከአዲግራት ተነስቶ ሌላ ቦታ መሄድ፣ ከራያ መቀሌ መምጣት፣ ከመቀሌ አክሱም መሄድ፣ አንድም ቦታ ባስ ቆሞ ሲዘረፍ ወይ ህዝቡ ከቦታ ቦታ መንቀሳቀስ አላቃተውም። እዚህ በ100ና 200 ኪሎ ሜትር መንቀሳቀሻ የለም። እንደ ትልቅ በቃ ጦርነት እንደራባቸው እንደተጨነቁ እዛ ውስጥ በቃ ለጥይት እንደተንቀለቀሉ አድርጎ ያቀርባል። ባይበላስ ባይበላስ አሜሪካን የምታህል ሀገር the land of opportunity ትቶ ዘመኑን ሙሉ እየተከራየ የሚኖር ወይ ተምሮ professionalism ውስጥ ገብቶ አንዴ በቃኝ ብሎ ህይወቱን እንኳን ተደላድሎ የማይኖር፣ በቃ አሁን እኮ በምስራቅ ገና ለጅቡቲ ይሰራል፣ ለሶማሌ፣ ለኢትዮጵያና ለኤርትራ ሰርቷል። የቀንዱ አገር ተከራይ እኮ ነው ተከራይ። ይሄን ደግሞ ሰው ብሎ መንግስት ሊጠቀምበት በጣም እኮ ነው የሚያሳዝነው። አንድ ህዝብ፣ አንድ ሀገር፣ አንድ መንግስት ነው ያለን። በእንደነዚህ ኃይሎች ሚዲያ እየተቀመረ 95 ለ5 ህዝብ ያስፈጁ ዛሬ ሁለተኛ እድል አግኝተው ደግሞ አሁን የትግራይን ህዝብ ሊያስፈጁ በእንደዚህ አይነት የኃይል አሰላለፍና የጦር አሰላለፍ መጥተዋል። እንስማው።
የዶክተር ደብረጽዮን ቡድን ደግሞ በግልጽ ከኤርትራ መንግስትና ከፋኖ ኃይሎች ጋር አብሮ ለመስራት የወሰነ ሲሆን ከትግራይ ጊዜ
የወሰነ ይሆናል። ውሳኔውን ሰነድ አቅርብ እስቲ። ወይ በይፋ የሰጡት መግለጫ አለ። ለምሳሌ ከፋኖና ከኤርትራ ጋር እነ ደብረጽዮን ከሰሩ ከአብይ ጋር የማይሰሩት ለምንድን ነው? አብይ ከፋኖና ከኤርትራ ውጭ አንተ እንደምታወራው politically ትግራይ ውስጥ ምን የተለየ picture አለው? እኛ እያልን ያለ ነው በአጠቃላይ በህግ የበላይነት ይዳኝ ነው እንጂ አብይን ክፉ ሊያስብል የሚችል ነገር ምን አለ? ለፋኖና ለኤርትራ መንግስት ጋር አብሮ የሚያሰራ ምን አለ? ብለዋል ካልክ ወስኗል አልክ፣ አምጣ። ይሄን የምትለው የደህንነት ምክር ቤቱ አባላት፣ የብልጽግና ስራ አስፈጻሚዎች፣ የሚኒስትሮች ምክር ቤት አባላት የእነሱን አይምሮ ለመስረቅ any ስለ ትግራይ table ሲደረግ ውሳኔውን በዚህ መልኩ የሚዲያ politics መጠቀማችሁ ነው። ከጀርባ የሚከፍልህ የሚያሰማራህ ኃይል ገንዘብ ያቀርብልሃል። ከዚያ የትግራይ ህዝብ ከፌዴራል መንግስት ጋር ይጋጫል።
Real cause ይዞ 4 ዓመት ፌስታል ውስጥ የተኙ እናቶች አደባባይ ወጡ ብለን ይህን ትንተና የምትሰራው የቱ ጋ ነው የተስማሙት? የቱ ጋ ነው መግለጫው ያለው? ለራስህ ክብር የለህም እንደ አንተ? አሜሪካ ሄደህ ሰርተህ ብላ። አሜሪካ እናት የሆነ ሀገር፣ ስንቱ ትልቅ የሆነበት እኮ ሀገር ነው። ዘመንህን ሙሉ እንዴት ትከራያለህ አንተ?
አስተዳደር ባሻገር የፌዴራል መንግስቱንም ለማስወገድ መንቀሳቀስ አለብን በሚል አቋም ወስዷል። ከኤርትራና ከፋኖ ኃይሎች ጋር በመተባበር
አሁን የፌዴራል መንግስትን ለመንቀሳቀስ ትግራይ ውስጥ ምን እንዳለ ታውቃለህ አንተ? እኔ እንዳንተ ባለጌ አይደለሁም፣ ግን ትግራይ ውስጥ አይደለም የፌዴራል መንግስትን አስወግዶ የኢትዮጵያ ፌዴራል መንግስትን ይዞ ለመምራት እኮ አይደለም። ባንተና በመሰሎች በሻዕቢያ ግፍ እንዲሁም በሌላው በአብዛኛው ኢትዮጵያዊ ንጹሐን እዛ በተፈጁት ከኢትዮጵያ ጋር ያላቸው association psychological መስተጋብር እንኳን ተበጥሶ ወድቋል። ሂድና መቀሌ፣ አንድም እዛ ያለ መቀሌ በለው ወይ ሌላ ትግራይ አምጥተህ በፌዴራል መንግስት ውስጥ ገብቶ ኢትዮጵያን ለመገንባት ለማዋጣት 5 ሳንቲም ፈቃደኛ የሆነ ሰው አታገኝም። ሄደ አንተ እንደምታወራው ምን ለመገልበጥ ምን ለማድረግ ሂድና ስብ። ይሄን እኔ የማውቀው reality ነው የምነግርህ። አንተ የምትወሸክተውን አይደለም። የትግራይ ህዝብ አሁን ያለበት mindset ሂድና አናግር። ለምንድን ነው አብይ የሚገለብጡ? ለምን? ይሄ የእናንተ ምኞት ነው። ፌዴራል መንግስቱን ወደዚህ ጎትታችሁ ተጨማሪ ህዝብ እንዲያልቅ፣ ምክንያቱም አጠግብም። ህልውና በንጹሐን ደም ላይ ነው የመሰረትከው። ጭንቅላትን ሆድስ ቀብረ ነው የምትሄደው። ከአሜሪካን የምታህል አገር ላይ ሰርቶ ማንም ሰው መለወጥ የሚችልበት ላይ ይሄን ፊት ነስተህ እኮ ነው እየተከራየ ያለው። ይሄን እውነት ነው የምነግርህ እኔ። የፌዴራል መንግስትም ያንተ አይነትን ሰው ይሰማል ብዬ ተስፋ አላደርግም። ይሄ የተቀናበረ ሪፖርት ነው፣ ግን መቼም አይሳካም። በትግራይና በፌዴራል መንግስት ጦርነት ምን ሊሰራ ነው ንገረኝ እስቲ። ምን ለማምጣት ምን ተፈልጎ? የፕሪቶሪያ ስምምነት አለ፣ እሱን አስፈጽሙ ነው የተባለ። 4 ዓመት ፌስታል ውስጥ ነው የተኙት እነዛ ስራ የለመዱ። ያንተ አይነት እድል አሜሪካ ውስጥ ቢያገኙ እንዴት ህይወታቸው እንደሚቀይሩ ያሳዩ ነበር። እንዳንተ የሚከራዩ አይደሉም፣ ሰርተው ያሳዩ ነበር።
የፌዴራል መንግስቱንም ሆነ ጊዜያዊ አስተዳደሩን ለማስወገድ የሚደረገውን እንቅስቃሴ ለማደናቀፍ የሚሞክር የትግራይ ኃይሎች ወይም TDF አመራሮችን ማስወገድ አለብን በሚል የሚጠረጥሯቸውን አመራሮች ስም ዝርዝር፣ የሚኖሩበትን ከተማና እንዲሁም ቤታቸውንና የሚያዘወትሩትን ስፍራ የተመለከተ ጥናት ማድረጋቸውም ታውቋል። የትግራይ ታጣቂ ቡድን ወይም TDF አዛዦች የጋራ ስብሰባ ላይ ጊዜያዊ አስተዳደሩና የፕሪቶሪያ ስምምነት መነካት የለበትም የሚል አቋም በአብላጫ ድምፅ አስቀድሞ ስለተወሰነ በመድረኩ ፍላጎታቸው ያልተሳካላቸውና ጊዜያዊ አስተዳደሩ እንዲፈርስ የተንቀሳቀሱትና የዶክተር ደብረጽዮንን ቡድን የሚደግፉት የታጣቂዎቹ አዛዦች ኃላፊነት ተሰጥቷቸው በመንቀሳቀስ ላይ መሆናቸውን ለሉዓላዊ በዝርዝር የደረሰው መረጃም ያብራራል። እነርሱም የጊዜያዊ አስተዳደሩ የጸጥታ ቢሮ ኃላፊ ሌተና ጀነራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ፣ የምዕራብ ግንባር አዛዥ ብርጋዴር ጀነራል ምግበ ኃይሌ፣ የሰሜን ምስራቅ ግንባር አዛዥ ብርጋዴር ጀነራል ማሾ በየነም፣ የአርሚ 60 አዛዥ ጀነራል ህንጻም፣ የአርሚ 42 አዛዥ ጀነራል አብርሃ ተስፋዬ ወይም አብርሃ ድንኩል፣ የአርሚ 35 አዛዥ ኮሎኔል ንጉሱ አበጀም፣ የአርሚ 17 አዛዥ ወዲ ያዛል፣ የአርሚ 26 አዛዥ ኮሎኔል ወዲ ሀጎስ፣ የአርሚ 43 አዛዥ ኮሎኔል ወዲ ብርሃነም፣ የኮር 152 አዛዥ ኮሎኔል ወዲ ፈጠነ፣ የኮር 312 አዛዥ ኮሎኔል መንግስቱና ምክትላቸው ወዲ በላይ እንዲሁም የኮር 922 አዛዥ ኮሎኔል ሰመረ በግልጽ ከዶክተር ደብረጽዮን ቡድን ጎን ተሰልፈው የትግራይ ጊዜያዊ አስተዳደርን ለማፍረስና ይህንኑ በሚቃወሙ የህወሓት ጦር አዛዦች ላይ እርምጃ ለመውሰድ ኃላፊነት ተሰጥቷቸው መንቀሳቀስ ላይ መሆናቸውን ለሉዓላዊ በዝርዝር በደረሰው መረጃ
ልብ አድርጉ። ትግራይ ውስጥ ግን አንድ ነገር ቢፈጠር ከሲሳይ አጌና ውጭ ኃላፊነት የሚወስድ የለም። አንዳቸውን እንኳን በስም አያውቃቸው፣ በመልክ አያውቃቸው። ቅድም እንዳልኳቸው ነው። ተዘርዝሮ የተሰጠውን squad ገዳይ ያሉ አሉ ይላል። ይሄ የትግራይ ጸጥታ ኃይል፣ የትግራይ ህዝብ በጣም በጥንቃቄ መቆም ያለበት ሰዓት ነው።
ሊያፋጁ፣ ሊከፋፍሉ፣ ትክክለኛውን የፕሪቶሪያን ስምምነት ጥያቄና ለ4 ዓመት ፌስታል ውስጥ የተጣሉ እናትና አባቶችን ህጋዊ ጥያቄን ወደ ጎን ተደርጎ ሌላ ጦርነት በሰራዊቱ ላይ ለመቀስቀስና ለማጋደል ነው። ሲሳይ አጌና ትግራይ ውስጥ ካሁን በኋላ ደም ፈሶ አንተ በንጹሐን ደም የምትሞቅበት ጊዜ አይኖርም። መስሎ ነው አንተ በየዘመኑና በየስርዓቱ አንተ የንጹሐን ደም ልጠጣ አትችልም። እኔ ለጠቅላይ ሚኒስትር አብይ አሁንም አደራ ምለው በእንደነዚህ አይነት አደገኛ ኃይሎች በፌዴራል መንግስትና በትግራይ መካከል ምንም ጦርነት ሊያመጣ ምንም ምድራዊ ምክንያት የለም። ስምምነት አለ። በስምምነቱ መሰረት ይፈጸምልን መጠየቅ መብት ነው። ለምን እንዳልተፈጸመ መነጋገር ነው። እንትና እንትናን ሊገለው ነው፣ ሊያጠፋው ነው። አንድ ባለሀብት ብርሃነ ግደ የሚባል ስንት ዓመት የሰራ አሁን ስንሰማ ሊገል ነው ምናምን ተብሎ መቀሌ መወሰዱ ሰምቷል። ይሄ ማንም ጌታቸውም ጻድቃንም ባልሰሩት ስራ ይጠየቁ እንጂ የእነሱን ክፉ ማየት የሚፈልግ አንድ ሰው የለም፣ ማንም የለም። እዛ ደረጃ የሚያደራርስም የለም። ይሄ ግን አጀንዳ ተሰጥቶ ጭንቅላቱ military ውን የሚበረግገውን ኃይል አድርጎ በእነሱ መካከልም ደም የማፋሰስ ፍላጎት ነው። ሲሳይ አጌና ግን በዚህ ሪፖርት እቺ አንድ ነገር ቢሆን ኃላፊነት እንደምትወስድ ማወቅ አለብን። ለሉዓላዊ የደረሰው ሪፖርት እያልክ እንደ ቱቦ ዘመንህን ሙሉ በመልክ አንድ ቀን ማታውቃቸውን ሰዎች እንዳለ ትግራይን በደም መልሰ ለማቃባት ከዚህ በፊት ሻዕቢያን ካልመጣ ብለህ አልቅሰሃል። ዛሬ ሻዕቢያን ትከሳል። መንግስትም እንደነዚህ አይነት ጥገኛ ኃይሎችን ሊጠየፍ ሊያርቅ ነው የሚገባው። በምንም መልኩ በፌዴራል መንግስት በትግራይ መካከል ጥይት የሚያስተኩስ አንድም አጀንዳ የለም። ምን አጀንዳ አለ? ወደ ቦታችን መልሱ፣ ሰርተን እንብላ። ይሄ ጥይት ያስነሳ እንዳያስነሳ የነ ሲሳይ ምኞት በትግራይ ውስጥ ተጨማሪ ደም ማፍሰስ በፌዴራል መንግስትና በትግራይ ኃይሎች ወይም እርስ በርስ በትግራይ ውስጥ ደም እንዲፈስ ነው። የነዚህን አጀንዳ ገዝቶ ትግራይ ውስጥ ተሞኝቶ የሚፈጽም ካለ እሱ በጣም በጣም የተሳሳተ ሞኝ ነው። መንቃት፣ መዘጋጀት፣ ከእንደዚህ ከተደገሰ የጥፋት ኃይሎች መራቅ፣ አለመተባበር፣ ይሄ ጊዜው የሚጠይቅ ነው ለትግራይ ህዝብ። Seriously መታየት ያለበት ጉዳይ ነው። እንዳትሸወዱ። እንትና ስራ አልሰራም ከኃላፊነት እነሳ ነው እንጂ ማንም እስከሚሞት እስከሚጠፋ መፈለግ ይሄ የጅል ድግስ ነው። ሲሳይ ትመኟታላችሁ እንጂ ይሄን ትግራይ ውስጥ አታገኙ። እንደ ፍርጥ ትላታለ እንጂ የእናንተ ምኞት ትግራይን የደም መሬት ማድረግ ነው። እችን መብለጥ የማይችል የትግራይ ልጅ ካለ እሱ ሌላ ጉዳይ። ያሳዝናል። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። መልካም ምሽት፣ መልካም አዳር። ቻው።